ኢትዮጵያዊ መደፈቅ ያለበት ሕዝብ ነው ይላል የባሮን ሮማን ፕሮቻዝካ የባሩድ በርሜል የሚለው መጽሐፍ። 50 ገጽ አካባቢ ኖሮት በ40 ብር ይሸጥ የነበረ ነው። አሁን ገበያ ላይ መኖር አለመኖሩን አላቅም። እንዴት ናችሁ? ሰላም ናችሁ ወይ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ሁሉን ነገር መጀመር የክርስቲያናዊ ስነ ምግባር ነው የሚል የቤተ ክርስቲያን አስተምህሮ ብቻ ሳይሆን የእግዚአብሔር ፈቃድ ነው ያለው። ለምን ያለ እግዚአብሔር አጋዥነት ያለ እግዚአብሔር ፈቃድ እማር፣ አስተምር፣ እጽፍ፣ ደጉስ ቢሉ አይቻልምና እንደሚሉት አባቶቻችን ያለ እግዚአብሔር ፈቃድ ምንም ነገር ማድረግ ስለማንችል በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ብንል አንድ በመለኮት በመግዛት በመፍጠር በመመገብና ዓለማትን ሁሉ በማስተዳደር ካለመኖር ወደ መኖር በማምጣትም ሆነ ከመኖር ወደ አለመኖር በመመለስ ብቻውን የባህሪ አምላክ ሆኖ የዘላለም አባት ሆኖ የእስራኤል ቅዱስ ብቻውን የሚኖር እግዚአብሔር አንድ አምላክ በማለት እንጠራለን። እንዴት ነው ሶስትነቱ ቢሉ በጣም ለአእምሮ ለመረዳት የሚከብድ ነገር ነው። ፀሐይ ክበብ እንዳላት ሙቀትና ብርሃኗ እንደምትለግስ፣ አይነ ስውር ሙቀቷ እንደሚደርሰው፣ በሆስፒታል ወይ በአልጋ ላይ የተኛ የታመመ የሚማቅቅ ሰው ብርሃኗን በመስኮትም ሆነ በተለያየ መልኩ እንደሚያየው ሁሉ ብርሃን አላት፣ ሙቀት አላት። ደግሞ ግዘፍ ነስታ አንድ ቦታ ላይ ጠፈር ላይ ተንጠልጥላ ከከዋክብት አንዷ ሆና ቅርባችን ግዙፍ ሆና እናያታለን። ከዛ ውስጥ የሚወጣ ብርሃን አላት፣ ሙቀት አላት ማለት ነው። ይህ ሶስትነቷ ሶስት ፀሐይ አያሰኛትም። አንድ ፀሐይ ነች፣ በሶስት መልኩ ይገለጻል። ብርሃን አንድ ብርሃን አላት፣ ሙቀት አላት፣ ደግሞ የራሷ ግዘፍ ነስታ የምትኖርበት አለ። ምንም እንኳን ምሳሌ አዎ የተመሳዩን ነገር ሙሉ በሙሉ ይገልጻል ለማለት ሳይሆን የሰው ልጅ የመረዳት አቅም ውስን ስለሆነ ለመረዳት እንዲያመቸን በሚያስችል መልኩ ነው የምንነጋገረው። እና አዎ እግዚአብሔር አንድ ነው። በልዩ ህላዌ በአንድነት በሶስትነት ይኖራል። አንድነቱ ሶስትነቱን አዎ ሳይጠቀልል ሶስትነቱ አንድነቱን ሳያጠፋ አዎ ሳይክድ ሳያስወግድ የሚኖር ብቻውን የሆነ ለመረዳት በምንችለው መልኩ በዚህ መልኩ የተገለጸልን ነው። በፍልሰታ በጾም እንዳታዘብ ነው። አዎ አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አብ ከወልድ ወልድም ከመንፈስ ቅዱስ መበላለጥ በመካከላቸው የለም። እኔና አብ አንድ ነን እንዳለ አብ ወልድ መንፈስ ቅዱስ እንላለን እንጂ። ስለዚህ ስም እንደምንጠራው ሶስት ሰዎች እንደምንጠራው አይደሉም፣ አንድ እግዚአብሔር እንላለን እንጂ። ስለዚህ ይሄ እንደ ምንድነው ለመረዳት ቢሉ እንግዲህ ጾም፣ ጸሎት፣ መንፈሳዊነት፣ ተመስጦ፣ ስለ ፍጥረት ሁኔታ መረዳት ማወቅ ይፈልጋል። ይሄ ኢትዮጵያ ደግሞ በዚህ የተራቀቁ ጀግኖች ትልልቅ አባቶች ግዘፍ የነሱ ይጻፉልን የደጎሱልን ብዙ ትርጓሜ ያተቱ ያስቀምጡልን አባቶች ኢትዮጵያውያን አሉ። እና ከምድር አንደኛዋ የምድር ማዕከል የሚላት ጤንነት ሰጠኝ የሚባል የነገረ ጥበብ ማዕከል አስተባባሪ ሆኖ የኤረር ተራራን ሶስት ጊዜ አካባቢ እንደወጣ ያደረገኝ ማዕከለ ሰብ ይለዋል የኤረር ተራራ እና ከሱ ግርጌር ላይ ሆኜ አሁን ምድርን ስመለከታት በጣም የሚገራርሙ የኢትዮጵያ ተራራዎች ዝቋላን እያየሁ ነው። ፉሪ ይታየኛል፣ እንጦጦ ተራራ ይታየኛል። በጣም በሚገርም መልኩ የየካ ተራራ እና ወደ የካ አባዶ ይሄ በቃ ይታየኛል በጣም በሚገርም መልኩና ተመስጬ ቁጭ ብዬ ቆይ እስቲ ለምንድነው ባሮን ሮማን ፕሮቻዝካ የጻፈው ነገር የእኛን ዘመን ሰው ይገልጸዋል አይገልጸውም? ለእኛ ዘመን ምን ደበበ እሸቱስ ለምን ተረጎመው? ለምንድነው ቢቢሲስ documentary መስራት በዚህ ዘመን ያስፈልገው? እውነትም መጽሐፉ የዛሬ 90 ዓመት አካባቢ ነው የተጻፈው። ከ90 ዓመት በፊት በ1926 አካባቢ ማለት ነው። ምናልባትም ከዛ በፊት በፈረንሳይኛ፣ በጀርመንኛ፣ በእንግሊዘኛ፣ በጣሊያንኛ በተለያዩ መልኩ ተጽፏል። አውሮፓውያን በደንብ ተቀባብለው አንብበውታል። ጣሊያን ኢትዮጵያ ለሁለተኛ ጊዜ ስትመጣና ኢትዮጵያን ደህና አድርጋ 5 ዓመት የደፈቀችን ቀን ጊዜ አርበኞች የተጋደሉበት ዘመን ላይ በጣም መሪ ካርታ አድርጋ መጽሐፉን ተጠቅማበታለች። አዎ መጽሐፉ ጭምቅ ሲደረግ 50 ገጹ ጭምቅ ሲደረግ በጣም ምን አድርገው እንዳባረሩት ከኢትዮጵያ አላቅም። ኢትዮጵያ ላይ ያለው ንቀትና ጥላቻ የባሮን ሮማን ፕሮጃስካ ኦስትሪያዊ ነው። አስደማሚ ነው። ምን በጣም ነው የሚጠላው ኢትዮጵያዊ። ራሱን እኮ ከኛ እኩል አድርጎ የሚያስብ ህዝብ አይደለም። ፊት አውራሪና ደጃዝማቾቹማ በስማም ይላል። በቃ ራሳቸውን እንዴት እንደሚቆልሉ፣ ራሳቸውን እኮ ከነጭ እኩል እኮ አይደለም የሚያደርጉት፣ ከነጭ በላይ አድርገው ነው የሚቆጥሩት። ስለዚህ ይህ ህዝብ መደፈቅ አለበት ነው የሚለው መጽሐፉ። ጭምቅ ሲደረግ አበሻ መደፈቅ አለበት፣ በቃ ኢትዮጵያዊ የምትባል ሀገር መጥፋት አለባት፣ አበሻ የሚባል ህዝብ መወገድ አለበት፣ አበሻ የሚባል ህዝብ መደፈቅ አለበት ይላል የመጽሐፉ ሙሉ 50ው ገጹ ይሄ ነው የሚያወራው። በምን እንድፈቅ፣ እንዴት እንድፈቅ የሚለውን ደግሞ መንገድ በተጠና መልኩ አዎ በደንብ አይቷታልና ኢትዮጵያን በደንብ ያንን ይዳስሳል። እና በምን እንድፈቅ ለሚለው አንድ አራት አምስት ነገሮች አሉ። አሁን እኔ የምድር ማዕከል የተባለው ኤረር አካባቢ ሆኜ ስለሆነ የምነግራችሁ መጽሐፉ በእጄ የለም። ግን ብታገኙት ከዚህ የተለየ የተሻለ እውቀት ታገኛላችሁ እንጂ ያነሰ አታገኙም። ስለዚህ ምንድን ነው ያለው? አራት አምስት ነገሮችን በመጠቀም አበሻ መደፈቅ አለበት ይላል። አንደኛ ቋንቋን በመጠቀም። በ1926 አካባቢ የተጻፈ መጽሐፍ ነው። አስተውሉ። ጣሊያን በ1928 ነው አዲስ አበባ የገባው፣ ኢትዮጵያ የደረሰው። እስከ 1933 እንደቆየ ነው የምናውቀው፣ 5 ዓመታት ያህል። ከዛ በኋላ የአበሻ ቋንቋ ከስርዓተ ትምህርት ላይ ተወገደ። ስለዚህ በእንግሊዝኛ፣ በፈረንሳይኛ፣ በጣሊያንኛ፣ በተለያየ ቋንቋ ሲጋደሉበት እንዳልነበረ መጨረሻ ላይ እንግሊዝኛ ጠቅለል አድርጎ ያዘን ማለት ነው። እና ይኸው ገብቶ ላይገባን ወይ ሀገር ላንቀይርበት ወይ ራሳችን ላናሻሽልበት የትምህርት ስርዓተ ትምህርታችን በእንግሊዝኛ ቋንቋ ሆኗል። ወይም በቃ መደፈቅ አለበት የተባለው አበሻ ቢያንስ ስርዓተ ትምህርቱ የእነሱን እንዲይዝ ተደርጓል ማለት ነው። አምስት መደፈቅ አለባቸው ከተባሉ ነገሮች መካከል ወሳኝ ነገሮች ቋንቋ፣ ባህል፣ ብሔርና ሃይማኖት ነው። ቢያንስ እኔም ማስታውሳቸውና በዚህ ሰዓት ልገልጽላችሁ የምፈልገው ነገር ይሄን ነው። እንዴት አድርገን እንዲደፋፈቁ እናድርግ? እኛ መድፈቅ አልቻልንም በአድዋ። ከዛ በኋላ ጣሊያን ሞክራ አልቻልንም። ስለዚህ ምን እናድርግ? እርስ በርስ እንዲደፋፈቁ ለምን አናደርግም? እርስ በርስ እንዲደፋፈቁ ብናደርግ አዎ ለእኛ አመቺ ስራ ይሰራልናል አለ። እንግዲህ ባሮን ሮማን ፕሮጃስካ ኦስትሪያዊ ነው። ቢቢሲ documentary የሰራበት እንግሊዞች ናቸው። ይህን የተጠቀመችበት ጣሊያን ነች። በስነ ስርዓት ተግብረዋለች በ5 ዓመት የኢትዮጵያ ቆይታዋ ላይ። እናንተ የየራሳችሁ ግንዛቤ ስለሚኖራችሁ በተለያየ ሀገር ውስጥና በተለያየ ቦታ ላይ ሆናችሁ የምትረዱኝ ኢትዮጵያውያን፣ ደበበ እሸቱ ሲተረጉመው The Barrel Powder ወይም The Powder Barrel የሚለውን መጽሐፍ የባሩድ በርሜል ብሎ ነው የተረጎመው። የባሩድ በርሜል የሚለው መጽሐፍ የያዘው ቁም ነገር ምንድን ነው? አበሻ እንዴት መደፈቅ እንዳለበት፣ እንዴት መወገድ፣ እንዴት ተሰቃይቶ ተቅበዝብዞ እርስ በርስ እየተጠፋፋ እንዴት መኖር እንዳለበት። አላማው ታዲያ ግልጽ መሆን አለበት። አበሻን የመድፈቅ አላማ ምንድን ነው? አላማው መጨረሻ ላይ ወዳጄ ተራ ነገርና ቀላል ነገር አይደለም። እኛ ራሳችንን ስላላወቅን፣ እግዚአብሔር የሰጠንን ስጦታ ስላልተረዳን፣ ምድሪቷ ላይ መስማማትና መደማመጥ ስላቃተን፣ በጊዜያዊ ችግርና በጊዜያዊ ጉዳዮች ላይ ስለተጠመድን እንጂ እነሱ ገብቷቸዋል። አበሻ እርስ በርሱ ተከባብሮ፣ ተስማምቶ፣ ተፋቅሮ ከጥንት አባቶቹ በተሻለ ፍቅር፣ ከጥንት አባቶቹ በተሻለ ሰላም፣ ከጥንት አባቶቹ በተሻለ ስምምነትና መግባባት አበሻ ወይም ኢትዮጵያዊ መኖር ቢችል፣ አማራው ከኦሮሞ፣ ከትግሬው፣ ከጉራጌው፣ ከአፋር፣ ከሶማሌው፣ ከቤኒሻንጉል፣ ከጋምቤላው፣ ከሐረር፣ ከኤርትራው ጋር ተስማምቶ ቢኖር፣ የሱዳንና ጅቡቲ እስከ ኬንያና ወደ ታች ያሉ የአፍሪካ ሀገራት ቢያንስ ምስራቅ አፍሪካ ላይ ተስማምቶ መኖር እንዲችል ቢሆን የሚፈጠረው ገብቷቸዋል። ምንድን ነው የሚፈጠረው ነው ያሉት? አበሻ ነጻነት የለመደ፣ ተገዝቶ የማያውቅ፣ ራሱን ከሰው እኩል አድርጎ የሚቆጥር፣ ከሰው አንሳለሁ ብሎ የማያስብ፣ ምናልባት እድል ካገኘ ደግሞ የበላይ ከመሆን ወደ ኋላ የማይል ህዝብ ነው።
ይህ ህዝብ ባጭሩ ካልተቀጨ፣ አዎ ከእናንተ እኩል ነኝ ብቻ አይደለም የሚለን እኛን፣ አፍሪካ ከእጃችን እንድታመልጥ ያደርጋል። አፍሪካ ከእጃችን አፈትልካ እንድትወጣብን ያደርጋል ይላል። ይሄን ነው እንግዲህ የሚገርመው ነገር የሚለው The Barrel Powder የሚለው መጽሐፍ ላይ። አበሻ እንዲህ ነው የሚያደርገው። አፍሪካን ከእጃችን ተገንጥሎ እንዲወጣ ያደርጋል። ስለዚህ ኢትዮጵያ ነጻነቷን መጠበቋ የሌሎች አፍሪካውያን ነጻነታቸውን እንዲጠብቁ ለማድረግ ያስችላል ብለው ተረድተዋል ማለት ነው እነሱ። እኛ ያልገባን ነገር አለ ማለት ነው። ኢትዮጵያዊ በሃይማኖቱ ኮርቶ፣ በባህሉ ኮርቶ፣ በቋንቋው ኮርቶ፣ በታሪኩ ኮርቶ፣ ባለው ሀብት ተስማምቶና ተግባብቶ መኖር ከቻለ ኢትዮጵያዊ የሚፈጥረው ተጽዕኖ አፍሪካ ላይ አለ ማለት ነው። ምንድን ነው እሱ? አፍሪካውያን ጎንበስ ብለው እንዳይረገጡ እንዳይገዙ ያደርጋል ይላል። ምንድን ነው ያለው ባሮን ሮማን ፕሮጃስካ በመጽሐፉ? ሌሎች አፍሪካ ሀገሮች ላይ ስንሄድ ካፍቴሪያ ስንገባ ጥቁር ውልቅ ብሎ ይወጣል። ባንክ ቤት ስንገባ ጥቁር ውልቅ ብሎ ይወጣል። ሽንት ቤት ስንሄድ ጥቁር ውልቅ ብሎ ይወጣል። ነጭ ከተስተናገደ በኋላ ነው አፍሪካ የሚስተናገደው። ቅድሚያ ለነጭ ነው በሌላው አፍሪካ ሀገር ላይ። እንግዲህ ወዳጆች አስተውሉ። በ1926 ነው የተጻፈው መጽሐፉ፣ አትርሱ። ለሌላው አፍሪካ ሀገር ላይ ነጭ ሳይጠቀም ጥቁር አይጠቀምም። ቅድሚያ ለነጭ ነው። ቅድሚያ ለአውሮፓውያን ነው። ቅድሚያ ለምዕራባውያን ነው። ምዕራባውያንን የሚያስቀድም ከኔ በላይ ለምዕራባውያን የሚል አፍሪካዊ ነው ያለው ሌላው ዓለም ላይ። ኢትዮጵያ ግን እንዲህ አይደለም ይላል። እንደውም በስድብ ጭምር ነው የሚናገረው። ይሄ ቅማላም ተባይ የወረረው በባዶ እግሩ የሚሄድ ፊት አውራሪና ደጃዝማቾችን እንዴት እኮ እንደሚያከብራቸው እንደሚንቆጠቆጥላቸው፣ ደግሞ እኮ ራሳቸውን ከኛ እኩል ቢያደርጉ እኮ ጥሩ ነው። ራሳቸውን እኮ የሚያስቡት በቃ የምድር አድራጊ ፈጣሪ የነጭ በላይ እንደሆኑ ነው የሚያስቡት። ስለዚህ ይህ ህዝብ አዎ ለእኛ ስጋት ነው፣ መጥፋት አለበት ነው የሚለው The Barrel Powder። ተግባብተንና ተስማምተን ከአበሻ ጋር፣ ከአፍሪካ ጋር፣ ከኢትዮጵያዊ ጋር ተስማምተን መኖር እንችላለን። አይደለም ሳነበው የገባኝ ያ አይደለም። እንግዲህ ፈልጋችሁ ስታነቡት ከዚህ የተሻለ የምታገኙት ሀሳብ ካለ ወይም ከዚህ በፊት ያነበባችሁ ሰዎች አዎ በዩቲዩብ ላይ ይሄን አዘጋጅቼ ስለቅላችሁ ሀሳብ አስተያየቶቻችሁን ትሰጡኛላችሁ። ምክንያቱም እግዚአብሔር ነው ወይስ ፈረንጅ ነው ምድርን የፈጠራት? ሰማይና ምድርን የፈጠረው እግዚአብሔር ነው ብለን ነው የምናምነው። አብ፣ ወልድ፣ መንፈስ ቅዱስ ቅድመ ዓለም የነበረ፣ ዓለምን ከመፍጠር በፊት የነበረ፣ ዓለምን ፈጥሮ የሚገዛ፣ እያስተዳደረ እየመገበ ያለ፣ ደግሞ ዓለምንም አሳልፎ የሚኖረው፣ ቢሰጥ የማያልቅበት፣ ብዙ ተባዙ፣ ሀብቱ ሁሉ ይበቃችኋል፣ እስከ ጥግ ድረስ ኑሩበት ያለን እግዚአብሔር ነው። ደግሞ እንደዚህ አይነት ዘመን እንደሚመጣ የሚያውቀው እግዚአብሔር ምን አለ? ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች አለ። ከአመፃ ብዛት ማለት ምን ማለት ነው? እኔ እበልጣለሁ፣ አንተ ታንሳለህ። እኔ ጌታ ነኝ፣ አንተ ባሪያ ነህ። እኔ ቅድሚያ ላገኝ ይገባል፣ አንተ ደግሞ እኔ ከበላው በኋላ ነው መብላት ያለብህ። መረገጥ አለብህ፣ መወቀጥ አለብህ። እምነግርህም መስማት ማድመጥ ይጠበቅብሃል። እኔ ከምልህ ውጪ ምንም ማድረግ አትችልም የሚል ህዝብ አለ ማለት ነው። እግዚአብሔር እንደዚህ ብሏል። በአርአያውና በምሳሌው ፈጠረን አይደለም የምንል እግዚአብሔርን። አዎ ዛሬ በጣም ነው አሁን ተፈጥሮን ሳየው እንዴት አባቱ ያምራል እኮ አሁን የማየው ነገር እንዴት ደስ ይላል ተፈጥሮ። ይህ አሁን ለነጭ፣ ለቻይና፣ ለአረብ፣ ለአፍሪካ፣ ለአውሮፓ ለምኑ አይመችም? አሁን ሰማዩን ምን አሉኝ ጋሽ ሁንዴ፣ እዚህ ኦሮሚያ ውስጥ ያገኘኋቸው ጋሽ ሁንዴ ምንድን ነው ያሉኝ? መሬቱን እኮ ስለምንረግጠው፣ ስለምንበላው፣ ስለምንቀበርበት ነው የምንደባደብበት። ሰማዩን እኮ አንደርስበት ብለን ነው እንጂ እንከፋፈል ነበር አሉ። ጨረቃዋንና ፀሐይን ማዘዝማ የምንችል ኖሮ እንደ ፍላጎታችንና እንደ ጠማማነታችን ቢሆን ምን ባደረግን ነበር አሉኝ። ይገርማል። አሁን ወደ 70 ዓመት ምናምን የሆናቸው የአራብሳ ኮንዶሚኒየም አካባቢ የነበሩ ገበሬ ናቸው። የሚገርሙ ሰው ናቸው።
በጣም የሚገርሙ ዛሬ በጣም ኢትዮጵያ ውስጥ ካየኋቸው ዛሬ ከገጠሙኝ ደስ የሚሉ ሰዎች መካከል ናቸው። እና በቃ ምድሪቷ ትበቃለች። ይኸው ኮንዶሚኒየም ተሰርቶበት እየፈለሳችሁ አይደል ከአዲስ አበባ አሉኝ። አዎ ከአዲስ አበባ መጥቷል። በስመ አብ ያልመጣ ህዝብ የለም አሉ። ስራ ግን እንዴት ነው? እናንተ ትውልድና የእኛ ትውልድ እኮ አንድ አይደለም ስላቸው እውነት ነው አሉ። እኛ እንሰራለን፣ ተደስተን እንኖራለን። አያቶቼም የተወለዱት እዚህ ነው፣ እኔም እዚህ ነው ያለሁት። ወላጆቼ እዚህ ነው የተወለዱት፣ አያቶቼን አላቅም አሉ። ወላጆቼ እዚህ ነው የተወለዱት፣ ብቻ እኔ እዚሁ ተወልጄ ነው ያደግኩት አሉ። 70 ምናምን ዓመት ማለት ነው አስቡት፣ አራብሳ ላይ ማለት ነው። እና በጣም የሚገርም መንገድ አለ ከየረር ቦሌ፣ ከአራብሳ ቦሌ የሚወስድ። በፊት ጓደኞቼ ኮንትራክተሮቹ ሲነግሩኝ የነበረው የ10 ደቂቃ መንገድ የሚሆን ከአራብሳ ቦሌ የሚያደርስ አለ አሉኝ። በቃ እሱን አየሁትና ነው ያለፍኩትና በጣም ነው የሚገርመው። ሰማዩ እንዴት ደስ ይላል! አቤት እግዚአብሔር ስራው ግን፣ እግዚአብሔር ግን ስራው እንዴት ነው! ስማ ተራራዎቹ፣ መሬት አቀማመጡ፣ ገበሬው አርሶት፣ በሬዎቹ፣ ውሾቹ፣ የቤት አሰራሮቹ፣ ኮንዶሚኒየሞቹ፣ የኢንዱስትሪ ቻይና ፓርኮቹ፣ ቻይና በብዛት የተቆጣጠሩ ኢንዱስትሪ ፓርኮች፣ ICT park ይታየኝ ነበር እና የሚገርም ነው። አብያተ ክርስቲያናቱ ራሱ እዛ ጋር በጣም እና ምንድነው አሁን ሽምቅቅ ያለ ቤተ ክርስቲያን ሲሰራ የተጨማደደ፣ ክርስቲያን የሚኖረው በቃ የተርመጠመጠ ኑሮ፣ ኢትዮጵያዊ እርስ በርስ ተጠባብቆ ተያይዞ እውነትም እየተደፋፈቀ አይደለም እንዴ ነው የምንለው። ምንድን ነው ያለው? በቋንቋ መድፈቅ ነው አይደል ያለው? አንዱ አንዱን ቋንቋ እንዳይሰማ እናድርገው፣ እንዳይግባባ እናድርገው። አማርኛ ቋንቋ በተቻለ መጠን እንዲህ ነው የሚለው ቃል በቃል አማርኛ ቋንቋ መጥፋት አለበት ነው የሚለው የዛሬ 90 ዓመት በፊት የተጻፈ መጽሐፍ። አማርኛ የነፍጠኛ ቋንቋ ነው፣ የጨቋኞች፣ የገዢዎች፣ የመጥፎ ሰዎች ቋንቋ ነው። ስለዚህ ሌላው ቋንቋ እንደተጨቆነ አድርገን አስበን አማርኛ እንዲጠፋ፣ አማርኛ ሌላው ትውልድ፣ ሌላው ብሔር፣ ሌላው አካባቢ እንዳይናገረው፣ ሌላው ሃይማኖት እንዲጸየፈው እናድርግ ይላል። ሌላስ ሃይማኖት ምን ይላል? ኦርቶዶክስ የሚባል ሃይማኖት ይላል መጽሐፉ ላይ ነው ወዳጅ የተጠቀሰው፣ እዛ 50 ገጽ መጽሐፍ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዛሬ 90 ዓመት የተጻፈ መጽሐፍ። እንቅበራት፣ እንድፈቃት፣ ለሌሎቹ ሃይማኖቶች እድል እንስጥ፣ ለፕሮቴስታንቱ፣ ለካቶሊኩ። ያኔ ፕሮቴስታንት ብዙ አልነበረም፣ almost በአማካሪ ደረጃ በሚሽነሪዎች እንጂ። SIM mission 84 ዓመት የሆናቸው አንድ ኮንዶሚኒየም ውስጥ ተነስተው ከቄራ 83 ዓመት ሆኗቸው ኮሎኔል ናቸው። የመንግስቱ ኃይለማርያም ወዳጅ የነገሩኛል። አሁን አሁን በቅርብ ጊዜ ሳምንት በፊት ምናምን። እና ምንድን ነው ያሉኝ? በ SIM በሱዳን Interior Mission የዛሬ 70 80 70 ዓመት አካባቢ እሳቸው ልጅ ሆኜ ነው የተማርኩት አሉ። እና ምን እንዲጠሉ ተደረገው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳያውቁ ትግሬ ሆነው አማርኛ እንዲጸየፉ ተደርገው አደጉ። ከዚያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከጨዋታ ውጪ ማድረግ፣ ሌላስ ጭፈራው ባህሉን ማስረሳት፣ በተለይ የነፍጠኛ የሚባለው የሰሜን የትግሬ የአማራ ብሔሮች ጭፈራ ባህል እስክስታውን፣ ለቅሶውን፣ ሐዘኑን ማስረሳት፣ በቃ ማጥፋት። በምን ዘመናዊ በሚባል አቀባበር፣ ዘመናዊ በሚባል የሰርግ ስነ ስርዓት፣ በባንድ በታጀበ በቃ በዲጄ በምን በታጀበ እስክስታው፣ ጭፈራውን፣ የደስታውን፣ ጥምቀቱን፣ መስቀሉን ደስ ብሎት እንዳያከብር ማድረግ፣ በሌሎች አዳዲስ በዓላት የአህያ ቀን፣ የቀለም ቀን፣ የምን ቀን እያደረግን እንዲያከብር ባህሉን እንዲረሳው እንዲጸየፈው ማድረግ፣ አለኝ የሚላቸውን ቅርሶቹን ማዘንጋት፣ ማሸማቀቅ ይላል። ሌላስ ምን አወራን? ባህል፣ ቋንቋ፣ ሃይማኖት አይደል? በብሔር አማራ የሚባል ብሔር ነው የሚለው መጽሐፉ ላይ። አማራ የሚባል ብሔር አያስፈልግም ይላል። አማራ የሚባል ብሔር ተሰቃይቶ መኖር ነው ያለበት እና ከኢትዮጵያ ፊት ለፊት ቦታ ላይ ምንም ቦታ ላይ ሊያገኝ አይገባውም ይላል። እንግዲህ ለሌሎቹ ብሔሮች ቅድሚያ በመስጠት ይላል። ኢትዮጵያዊ ምቀኛ አልነበረም። እርስ በርስ ተደጋግፎ መኖር ይችል ነበር። እግዚአብሔር እጁ ጠባብ አይደለም። የፈጠረልን ምድር ጠባብ አይደለም። ይህንን በማድረግ እርስ በርስ እንዲባላ አባቴ አንዱ ብሔር ተመችቶት እንዲኖር ማድረግ አይደለም እቅዱ። አንዱ ብሔር ተመችቶት እንዲኖር፣ አንዱ ሃይማኖት ተመችቶት እንዲኖር፣ አንዱ ቋንቋ፣ አንዱ ባህል ተመችቶት እንዲኖር ቢሆን ኖሮ ጥሩ ነበር።
እንድንደፋፈቅ ነው የተጻፈው መጽሐፉ። የባሩድ በርሜል አይደል የሚለው፣ ሚጋይ የሚፈነዳ ነገር ነው የተቀበረው። ምን እንድንሆን? እንድንጠፋፋ፣ እንድንጠፋፋ። ባሮን ሮማን ፕሮጀስካ የሚባል ሰው ጽፎታል። እንዲህ ምን አድርገው እንዳበሳጩት አላቅም፣ ግን ተጠቅመውበታል የተለያዩ ሰዎች፣ የተለያዩ ሃይማኖቶች። ዩኒቨርሲቲያችንም ይሄ እዚህ ላይ የተዝረከረከ ስራ ነው የሚሰራው። ያ ትውልድ የሚባለው የአብዮቱ ትውልድም የዚህ ተጠቂ ነው እና በተግባር ተግብሮታል። አማራ ጨቋኝ፣ ኦርቶዶክስ ጨቋኝ፣ አማርኛ ጨቋኝ እንደሆነ ሰብኮ ተጠፋፋና እኛ ደግሞ የሳሳች ግራ የተጋባች ሀገር ውስጥ አደግን ማለት ነው። ወይ ኢትዮጵያ ያልሆን፣ ወይ ፈረንጅ አልሆን፣ ወይ አረብ አልሆን፣ ወይ ጥቁር አልሆንም፣ ወይ አፍሪካዊ አልሆንን፣ ምን ግራ ገብቶን አለን ለማለት ነው። እና አበሻ መደፈቅ አለበት ይላል። እንግዲህ ይሄ ዓላማ ስላለ ላለመደፈቅ ምንድን ነው የምታደርገው አንተ? እህቴ አንቺ ላለመደፈቅ ምንድን ነው የምታደርጊው? ኦሮሞን ትወጃለሽ፣ አማራን ታከብሪያለሽ፣ ትግሬ ጋር ፍቅር ነሽ፣ ከጉራጌ ጋር ሰላም ነሽ፣ ከወላይታ፣ ከምባታ፣ ሀዲያ ጋር በስምምነት ለመኖር ፈቃዱ አለሽ። አፋርና ሶማሌ፣ ሀረር ጋር የሚያጋጭህ ነገር የለም። ተግባብቶ ለመኖር ልብህ አይምሮህ ነፃ ነው። ሰላም ነው የሚያስፈልገው። ከፈረንጅ ከአረብ ጋር አልፎ ተርፎ ከኢትዮጵያ እርስ በርስ ስምምነት ውጪ ለመኖር ፈቃደኛ ነን። ምድሪቷ ተቃቅፋና በስምምነት ነው የምትኖረው። እግዚአብሔር የሰራት በስምምነትና በፍቅር የሰራባት ደስ ብሎት እንዲኖር ነው እግዚአብሔር ምድር የተሰራችው። በላብ ወዝ ጥረህ ግረህ ብላ። አረብ ሀገርም አውሮፓም አሜሪካም ቻይናም ህንድም ሆነ ሶሪያ አፍሪካም ውስጥ ሆንክ የት አውሮፓ ላይ የትም ጥረህ ግረህ ብላ ተብሏል። ከማን ጋር? ከሰው ጋር። ብዛ፣ ተባዛ፣ ተጋባ፣ ተዋለድ፣ ምድር ሰፊ ነች፣ እኔ ነኝ የፈጠርኳት፣ እኔ በፈጠርኳት ምድር ላይ እንዳሻህ ኩን ብሎ እግዚአብሔር አዟል። እና ይሄ ሰውዬ የጻፈው መጽሐፍ የመደፋፈቅ ሀሳብ ይጠቅመናል፣ ይበጀናል። የነሱ ገብቶን የገባንም ያልገባንም ሰዎች የነሱ ዓላማ ማስፈጸሚያ እንደዚህ አይነት ደካማ ሰዎች ሀሳብ ማራመጃ መሆን አለብን። ሰውን ዝም ብለን ከመሬት ተነስተን መጥላት አለብን? እኔ የለብንም እላለሁ። ለኦርቶዶክስ ለሌላው ብሔር ያለንን አመለካከት እናስተካክለን። የኦርቶዶክስ ቤተክርስቲያን በዲግሪ ደረጃ ተምሬያታለሁ። ምንም ችግር አላየሁባትም። እና እናንተስ እንዴት ታስባላችሁ ለማለት ነው። እንድንደፈቅ መጽሐፍ ተጽፎልናል። ደበበ እሸቱ ተርጉሞታል እና ሲናገርም ነበርኩኝ። ከራሱ አፍ ከሰማው በኋላ ነው መጽሐፉን ቢቀፍም ገዝቼ ያነበብኩት እና ይከብዳል። እንደዚህ አይነት መጽሐፍ ተጽፎብናል። የተጻፈብህ ኢትዮጵያዊ ነህ፣ ምን ይሰማሃል? ለመደፋፈቅ ትፈልጋለህ ወይ? ለመጠፋፋት ትመኛለህ ወይ? የሚለውን ሀሳብ ለመንገር ነው። እና እንደዚህ አይነት ሀሳብ ውስጥ ልጆችህ፣ ወገኖች፣ ቤተሰቦች ጥላቻ እንዳይማሩ ማድረግ፣ ተከባብሮ ሃይማኖት፣ ብሔር፣ ቋንቋ፣ ባህላችንን አስማምተን መኖር እንደምንችል አዎ መለማመድ አለብን ለማለት ነው። ሀሳብ አስተያየታችሁን ስጡ። መልካም ጊዜ ይሁንላችሁ። አትጥፉ ወዳጆች።